አልፈልግም። ቤት እየሰራሁ ጨርሼ ይችን አመቴን ጨርሼ 2 አመቴን ደፍኜ መሄድ ነው የምፈልገው አልኳቸው ማለት ነው። እሷ ደግሞ ከዚህ በኋላ ትገለኛለች ትገለኛለች፣ አልፈልጋትም ማለች ማለት ነው። ለቢሮ ደውላ ከዛን ስትል አምጫት ተባልኩኝ፣ ሄድኩኝ እና በጣም ቢሮ ውስጥ በቃ መምታት ነው የቀራቸው። እንዴት እንትኑን ካሜራውን አሳይተው ማለት ነው። እኔን ሳይሆን የሚሰሙኝ ምን እንዳለች ድምፁን ዘግተውታል። እንዴት እንዳጠፉት እኔ ፈጣሪ ብቻ ነው የሚያውቀው ድምፁን ማለት ነው። ምንም አላልኳትም። ስራ ስላዘዝኳት ብቻ እንደዚህ ተወዛወዘች እንደሆነ ነገር ማነቅ ነው የቀራት ምናምን ነገር። ሁለት እኔ እጄን እንዲህ እንዲህ ሳደርግ አለ እንትኑ ላይ ማለት ነው። እንዴት ነው ህፃን ልጅ ዋ እንደምትይዋላ እጅሽን ጣትሽን እሱ ነገር ብቻ ነው የሚታየው ለእነሱ፣ ድምፄ አይሰማም። እኔ ግን ያልኳት ሁለተኛ የልጄን ስም እኔን እንደፈለግሽ እስከዛሬ ሰድበሽኛል፣ ሁለተኛ ልጄን ስሙን እንዳጠሪ ነው ያልኳት። እጄን እንዲህ ብዬ ሌላ ምንም አላልኳትም። ብቻ ብልጭ ብሎብኝ የዛን ቀን ምነው አፌን እንደው ምን ልበልሽ። ከዛን አልኩኝ። ከዛም ቢሮዎቹ ሰደቡኝ። ተመልሼ አልወስዳትም ማለች። ይቅርታ ልበላትና ልሂድ አልኩኝ። አልወስዳትም ማለች። ኮራችብኝ፣ ጥላኝ ሄደች ማለት ነው ቢሮ። ከዛም በቃ አለቀስኩ አለቀስኩ። ስልኬን ቀሙኝ፣ ሁሉ ነገር ቀሙኝ። በቃ እንደገና በቃ ሌላ እሳት ውስጥ ገባሁ። በቃ ጭንቅላቴ በቃ አንዴ በቃ በመስኮት ልዝለል በቃ የማረገው ነገር አጣሁኝ። የልጄን ድምፅ በየቀኑ ነው የሚያሰማኝ። በየቀኑ እናቴ ጋር እየሄደ እየተመላለሰ ከስራ እየተመላለሰ እግሩን ያመዋል ብዬሻለሁ። እና እንደዛ እየሆነ እየተመላለሰ ልጄን ድምፁ ሳያሰማኝ አይውልም። ለምን የእናቱ ፍቅር እናቱ ጨካኝ ናት ምናምን እንዳይል ማለት ነው። እና እናትሽ ጨካኝ ናት ብሎ እንዳያድግ ልጁ ብሎ በጣም መስዋዕትነት ለእኔ ጥዬው ለመጣሁት ለእሱ ለእኔ ነበር የሚጨነቀው ማለት ነው። ለእናቱ መጥፎ ስሜት እንዳይሰማው ይሄ ልጅ ሲያድግ እናቴ እኮ ጥላኝ ልጅ እንዳይል ምናምን እያለ ማለት ነው። ብዙ ነገር እንትን ስለሚል ስልኩን እንዴት እንዴት በቃ ኧረ ስልክ ስጡኝ፣ በቃ ቢሮ ውስጥ ያለውን ነገር ታያለሽ። ብዙ ጊዜ አንቺ ታሪክ ጋር ስሰማ ቢሮ ሲባል በቃ ራሴን ነው የሚያመኝ፣ ራሴን ያመኛል። በቃ የሚያጠጡን ውሃ፣ የሚያደርጉን ነገር፣ በቃ ለራሳቸው የሚያደርጉት ነገር ብር መጥቶ ኃላፊው ሰጥቷቸው ሲሄድ ከዛ ለእኛ ደግሞ ይህን የቧንቧ አፍሉና ጠጡ፣ ከፈለጋቸው አፈር ጠጡ ምናምን በቃ የሚናገር በቃ ራሴን ታመምኩኝ ታመምኩ። እዛ ቢሮ ውስጥ 15 ቀን ስራ እየመጣ ምግብ የሚችል ምናምን ምናምን ይባላል። አንቺ ቅጣት ላይ ነሽ ለ3 ወር አውጪ የሚሉኛል ማለት ነው። ከቢሮ ቅጣት ላይ ነሽ፣ ራስሽ ነሽ እንትን ብለሽ ረግጠሽ ቤትሽን የመጣሽ፣ ሄደሽ ልደበድብኝ ነው አሁንም ሄደሽ አትሄጂም ትለኛለች ማለት ነው። ወይ እሷን እዚሁ ገድያት ልታሰር እላለሁ አንዳንዴ ማለት በቃ ነው በቃ ጭንቅላቴ ውርር ነው የሚያደርገኝ። ከዛን ደግሞ ልጄስ ልጄ ሰው ሀገር ቀረች እየተባለ እላታለሁ ማለት ነው። ከዛ በቃ ከዛ ከ15 ቀን በኋላ ሰራተኛ class ኡ እንትን ውስጥ ያለ ጠቅላላ ያሉት ቢሮ ውስጥ ያሉት ምግብ የሚወስዱ ልጆች በምግብ የሚገቡ ጠቅላላ አለቁ ማለት ነው። ግዴታ የሆነ ሴትዮ ضروري ይፈልጋለሁ ምግብ የምትሰራ አብሶ ቤሮት ብትሰራ የሰራች ብትሆን በጣም ደስተኛ ነኝ ምናምን አለች። ሶስት ሰራተኛ ሄዶ ሶስቱም ሰራተኛ አልቅሰው የመጡበት ማለት ነው። አልቅሰው ሶስት ሰራተኛ ተመልሰዋል ቢሮ እና እንዳንገናኝ ከዛም የሚመለሱትን ሌላ ቦታ እንዳይነግሩን ማለት ነው። ሴትዮዋ እንዲህ ናት እንዳንባል እኛን ሌላ ቦታ ነው የሚያስቀምጡን። ከዛ ነይ ውጪ ነይ ውጪ አንቺ አለች። እሺ አልኩኝና ሄድኩኝ። ከዛ ሴትዮዋን አዋሪያ ተባልኩ። ምንድን ነው የምትሰሪው ተባልኩኝ። እዛ ልጅም ጽዳት መጀመሪያ ዓመት ከ5 ወር የሰራሁበት የሰራሁትን የምሰራውን ነገር ሁሉ interview አረገችኝ ማለት ነው በስልክ። ከዛ ስታወራ በቃ እንትናት በቃ የዋህ የዋህ የዋህ። እኔ እሷ ሴትዮ እንደሆነች አላወቅኩኝም። መጥተው ቢሮ ውስጥ ያወሩ ነበር። ዶሮ አላት እንትን አላት እያሉ ሲያወሩ ሰምቻለሁ። እዛ ተመልሰው ሲመጡ እንዲህ ተሰብስበን የምናወራው አለ አይደል ሲደብረን ቢሮ ውስጥ እና የክፉ ክፉ የሆነች ሶስት ሰራተኛ ተመላልሶባት ደሞዝ የምከለክል የምትማታ ቤት በእልህ እዛ ከተቱኝ ማለት ነው። እዛ ወሰዱኝ። እዛ ላኩኝ። ከዛ መውጣት ስልክ ማውረድ አይደለም የምፈልገው፣ ስልኬን ተቀበልኩ፣ ደስ አለኝ። የዛኑ ቀን ቤት አስደውሉኝ አልኳቸው። አንድ ቀን በ15 ቀን አንዴ ብቻ ደውያለሁ፣ እንዳታስቡ ቢሮ ነኝ ብዬ ማለት ነው። ከዛ ውጭ አትደውይም ተብዬ አልደወልኩም። ከዛን የዛኑ ቀን በቃ አስደውሉኝ እንዲሄድ ስራ ከፈለጋችሁ ስላቸው ሰጡኝ። ደወልኩኝና ነገርኩት፣ ስራ ልገባ ነው በቃ አሁን በየቀኑ እንትን እንላለን፣ ግን 2 ዓመት እንደ አዲስ ነው ሲለኝ አይደለም እች የቀረችኝ 7 ወር ሰርቼ ነው የሚልኩኝ አልኳት። ነው አዎ አልኩት። እኔ እኮ አይደለም ግን ያው ታውቂያለሽ አዲስ ሁለተኛ 2 ዓመት ኮንትራት ነው። ከዛን በቃ እግዚአብሔር አበርታኝ፣ የቻልኩትን ሰርቼ በቃ ካቃተኝ 7 ወሩን ጨርሼ እኔ ካለኝ እገባለሁ ከሰዎቹ ጋር ብቻ በቃ በ peace ተመልሼ እመጣላችኋለሁ ብዬ ምን ብዬ በቃ ከዛ ቤት ብቻ ከቢሮ ብቻ ለመውጣት ነው ታውቂያለሽ እንትን ያልኩት። ከዛን አዲስ ዓመት 2 ዓመት መሆኑን በቃ ሁሉ ነገር ጭንቅላቴን እንትን ወጣሁኝ ከዛ ቦታ ማለት ነው። እና ወጣሁኝና እዛ ቤት ሄድኩ። ከዛ ማታ መታ ወሰደችኝ። ተኚ ተባልኩኝ ማለት ተኚ፣ አሁን ተኚ፣ ነገ ጠዋት ነው ስራ መሰሪው። ሲሄድ ሁለት ሰራተኛ ነው ያለው፣ አንድ ለጽዳት አንቺ ምግብ ነሽ ተብዬ ነው የሄድኩት።
ማታ ሲሄድ የሰራተኛ ክፍል ውስጥ እኔ ብቻ ነኝ ያለሁት። ከዛ እንዴ የታለች ሰራተኛ ለየብቻ ነው የሚያስተኙን ወይ ምንድን ነው? እኔ አሁን እዛ ተጣልቼ ስለመጣ ክፉ ናት ብለዋት ነው ምናምን ብዬ ምንም አላልኩም። በቃ ተኛሁኝ። የዛን ቀን ተኝ ስለተባልኩ ቢሮ ውስጥ በቃ ጭንቀት ነው ምናምን አልተኛውም። ተኛው በቃ ስራ አግኝቻለሁ ጠዋት ብዬ 6 ሰዓት alarm ሙይ ምናምን ተባልኩና ተኛሁኝ። እሺ alarm ሞላሁኝ። ስልክ ሰጠችኝ። ይሄ እንዴት ነው ሽርጦች የሚገናኙበት የሚጮህ ስልክ የለም የት ነህ እዚህ ጋር ነህ ቁጥር እንትን የሚባለው እንደሱ አይነት ነው። ቻርጅ ይደረጋል። እሱ በሱ ነው የምጠራሽ፣ በየደቂቃው በጠራሽ ቁጥር እሱን ይዘሽ ነው የምትዞሪው ምናምን አለችኝ። የዛን ቀን እንደገባው ማለት ነው። ወይ እድሌ ብዬ እሺ። ከዛን የዛኑ ቀን ማታ ገብቻለሁ ብዬ ለቤተሰብ ላሳውቅ ኢንተርኔት ሞይልኛለች ስለ ኢንተርኔት ጭራሽ touch ስልክ አለሽ ቤቴን ልቀርጭ አምጪው አትለኝም እንዴ? ለምን ማለት እኔ እኮ እስከዛሬ ድረስ የምሰራበት እኮ ኢንተርኔት አለ አምጪው አለች። አይ አላመጣውም አልኳት። ይቅርታ አድርጊልኝ ኢንተርኔት ካልሞላሽልኝ ካርድ እየሞላው ደውልበታለሁ፣ አልሰጥሽም ስልኬ ልጄን ፎቶን እያየው መጽናናበት ነው። በቃ አትረዳም ጭራሽ አልኳት። ከዛም በኋላ አልሰጥም ብዬ ኢንተርኔት አልሞላም አለችኝ። እሺ አልኳት እና በቃ ሲም ካርድ የለኝ ከበፊቱ ቤቴ ስወጣ ሲም ካርዴን ተቀብላኛለች ሴትዮዋ ማለት ነው። በራሷ ስም ስለሆነ ተቀብላኛለች። ሲም ካርድ የለኝም። ኢንተርኔት ቢኖረኝ በድሮ ዋትሳፕ ነው የምጠቀመው፣ በድሮ ሁሉ ነገር ነው የምጠቀመው። ሲም ካርድ የለኝም። ከዛን የዛን ቀን በጠዋት ተነሳሁኝ ምናምን በዛ እንትን 5 ሰዓት ከምናምን ሲሆን ደወለች እና በዛ ነገር አስደንግጣ ቀሰቀሰችኝ። 6 ሰዓት በላይ ነበረ። እኔ የቀሰቀሰችኝ 5 ሰዓት ላይ ነው። ተነሳሁኝ ደንግጬ ወይኔ በስመ አብ ነጋ ብዬ ተነስቼ ሳይ ገና 5 ሰዓት ከምናምን ነው። በቃ ይሁን ብዬ ተነሽና ግቢውን ሙሉን ጥረጊ የታለች ከዳማ አልኳት። ከዳማ አለ አይደለ ስላት የምን ከዳማ የምን ከዳማ بس انتي تشتغلين አለች። እኔ بس አልኳት። እሺ አልኳት እና በቃ እስኪ ዛሬ ልየው ብዬ እንትን አልኩኝ ማለት ነው። ጠዋት ጠዋት እንትን አልኩኝ። ጠዋት ተነስቼ ግቢ ጠረጋ ያዝኩኝ። ግቢው ምን እንደሚያክል አቤት! ይሄን ግቢ ሁሉ ጠርጌ እንደገና ለራሴ ራሴ ሰውነቴ አልቋል በናፍቆት በማብሰልሰል እንደገና ይሄን ግቢ ጠርጌ ምግብ ሰርቼ ይሄ የሚያክል ፎቅ አጽድቼ እያልኩኝ እንዲሁ እያብሰለሰልኩ በሀሳብ ጭው ብዬ ያንን ሁሉ ግቢ ጠርጌ ጨረስኩት ማለት ነው። ከዛን ጨረስኩኝ። 6 ሰዓት ከምናምን ሲል ትልቁ ቤት ገባሁኝ። ነይ አለችኝ። ባሌ ሲወጣ ጠራሻለሁ መተሽ ይሄንን እንትን ትያለሽ አለች። ይሄን እንትን ትያለሽ፣ ልጅ የለኝም እኔና ባሌ ብቻ ነን። ባሌ ከመጣ ወደዚች ዝራቲ ምናምን በቃ ብዙ warning እንትን ሰጠችኝ ማለት ነው። እሺ አልኳት፣ እኔ ችግር የለም አልኳት። ከዛም በኋላ የዛን ቀን ጠዋት ላይ ሳጸዳ ታች ሳጸዳ የቆሸሸ ቤት ነው ሰራተኛ የሌለበት ላይ ምግብ ሰዓት ደረሰ። ምግብ ሰራ። ከዛ ምን የሚበላ ነገር ተቀብቶ የሚበላ ነገር የለም ወይ? ቁርስ አልበላውም፣ ይኸው ምሳ እየሰራው ነው ራበኝ ስላት ምግብ ገና ዛሬ ከመምጣትሽ ምግብ ትጠይቂያለሽ አለችኝ። አቡዬ ምንም አላልኩም። እሺ በቃ sorry አልኳት። ታውቂያለሽ ሰው አንዳንዴ አንጀቴ ትጥፍ ብሎ እንትን ሩዝ ስሰራ ከቁሌቱ ላይ እንደዚህ እየላስኩኝ አስሬ እንትን እንደሚቀምስ ማለት ነው ወጡን እንደሚቀምስ እያደረኩ እንዲህ እየቀመስኩ ውሃ ጠጣለሁ ማለት ነው እርቦኝ። ከዛ በቃ ውሃ እየጠጣሁ ውሃ እየጠጣሁ ውሃ እየጠጣሁኝ በቃ ሆዴ በቃ የመጨረሻ አመመኝ መጨረሻ ላይ ማለት ነው። እንደዚህ ረሃብ አልችልም። ከልጅ ጋር የበፊቱ ቤት ከልጅ ጋር ስለምውል ያኔ ብስኩት ምንም ጉርስ ጉርስ እያደረኩኝ ቢርበኝም እችለዋለሁ በፊትም ማለት ነው። ግን እዚህ ደግሞ ጭራሽ በአይኔ ስፈልግ እንደዚህ የሚበላ ብስኩት እንኳን ሰው ቤት ውስጥ እንዴት የለም ልጅ ስለሌለ ነው እያልኩ በቃ በአይኔ እንደዚህ እየፈለግኩኝ ቤቱ እንዳለ በሚቀርጸው በሚቀርጸው ነው ዙሪያው ማለት ነው የሚቀርጸው አለ እና በቃ ስቅቅ ብዬ ብቻ እንትኑን ከቁሌቱ ላይ አስሬ እየቀመስኩኝ ስልዝ ደረሰችብኝ ማለት ነው። ሽት ሰዌን እንዲህ ብላ ደረቴን ድልቅ ስታደርገኝ ደረቴን ብቻ ድልቅ ስታደርገኝ የቀመስኩት ጨው ማለት ነው ወደ ላይ በአፍንጫዬ እንደዚህ ልሞት በቃ እንደዛ ማለት ተነሽ ተነሽ እዚህ ቤት ውስጥ ልታስመልሽ ነው ውጪ ብላም እንዴት ገፍትራ እንትን እንዳለችኝ ከዛ ወደ ውጭ ወጣሁኝ እና አልቅሼ አልቅሼ በቃ እኔ ምንድን ነው ተስፋዬ እኔ ብሞት ይሻላል በቃ ማስበው ነገር ሁሉ በቃ እንደዚህ ቀን ሙሉ ሰው እንዴት ነው ሲለፋ ውሎ እንደዚህ የሚገፋው ብዬ እንዲህ ሰው እንኳን አስበው እንዴ ልጅ ባይኖራት እንደው የተራበ ዘመድ የላትም ብዬ በቃ ክፍት አለኝ ታውቂያለሽ። ከዛን የዛን ቀን እንዴት ይምሽልኝ በቃ ከዛም በኋላ በቃ አልሰራምም እንዳለ የግዴን እንደዚህ እየተዝለፈለፍኩኝ እየተዝለፈለፍኩኝ የዛን ቀን ምሳ በሉ፣ የሰራሁትን ምግብ በሉ። ከነሱ ሲተርፍ ፌስታል ላይ ስፍራ ላይ አጥንት ምናምን የለ እሱ ላይ ሩዝ ምን ተንጠባጥቦ ይሄ ቢሺ ጠብጋ ውስጥ ያለ ለነገ ነው እንዳትበይ ይሄንን አለችኝ ማለት ነው። ዲ የክፋት ጥግ አልኩኝ። ከዛም ቤት የባሰ አለ እንዴ ያኛው ስድብ ይሻለኝ ነበር። ምነው አፌን በዘጋው እንደዛ ከምናገር ብዬ በቃ ምነው አፌን በዘጋው፣ ከዛም ቤት የባሰ ቤት ትከተኛለህ ብዬ በጣም አለቀስኩኝ። ከዛ ይሄ ስፍራ ላይ ነው፣ ከበላሽ ብይ ካልበላሽ የራስሽ ጉዳይ አለች። እዛ እሺ ብዬ ኧረ እበላለሁ እበላለሁ ብዬ እንዴት እንደበላሁኝ አቡዬ መቼም አይረሳኝም። እና አጥንቱ ምናምን ትቼ እንትኑን የለም ጥርሳቸው ምናምን ድንገት ይደማል ብዬ ሳልበላ እንትኑ ሩዙን ብቻ ልቅም ልቅም አድርጌው ጥፍ። ከዛ ውሃ ጠጥቼ ነፍሴ ምልስ አለች። በቃ ልሞት ደርሼ ማለት ነው። ከዛ ራሴን ታመምኩኝ። ከዛ እሱ የበላሁት ደግሞ ልቤ ላይ በቃ ርቦኝ ስለበላ ይሁን አልቅሼ ስለበላሁ አላውቅም። ማታ በጣም አስጨነቀኝ። በቃ ስራ ጨርሼ ምናምን በጣም በቃ ከልፋት በኋላ 12 ሰዓት ሲል 5 ሰዓት ልነሳ 12 ሰዓት ላይ ክላሴ ገባው ማለት ነው። በቃ ተነሺ ከደወልኩልሽ 5 ሰዓት ምናምን ደውልልሻለሁ ትነሻለሽ አለችኝ ማለት ነው። እሺ አልኳት። እዛ ቢሮ ብቻ ተመልሼ አልሄድ ብቻ እንደምንም ብዬ ምናምን ብዬ ማለት ነው እንትን አልኩኝ። ከዛ ምንም አላልኩም። ገባው ክፍሌ። በቃ ልቤ እንደዚህ ሊፈነዳ በቃ ሆዴ ማለት ነው። በቃ የበላሁት ያቺ ርቦኝ የበላሁት ልሞት ደረስኩ ማለት ነው። ልሞት ነፍሴ ልትወጣ። ከዛ መጨረሻ ላይ እጄን ከትቼ በቃ ይሄ ነገር እንትን ርቦኝ ስለበላው ብዬ እንደዚህ እጄን ከትቼ በቃ እንትን አልኩኝ ማለት ነው። ለይቅርታ ይቅርታ ለቃሉና አወጣሁት። በቃ ሰላሜን ነስቶኝ ነበረ። ከዛ እፍ ያልኩኝ በቃ ዛሬ ብሞት ራሱ በቃ ሞትኩ ብዬ አልጋ ላይ እንደዚህ ብዬ እንደዚህ በጀርባዬ ተኛው ማለት ነው። ራሴን እንደዚህ በውሃ ነክሬ አስሬ ተኛውኝ። ከዛም በቃ እንትን ስል ነገ ደግሞ እንዴት ነው ውሎዬ? በቃ ያሰብኩት በቃ ምንም አላልኩም። እዛ ቤት እያለሁ ነግሬሻለሁ፣ የሆነ ነገር እንደ እንትን ስል እናት ቤት ባለ በፊት ኮንትራት እያለሁ እዛኛው ቤት ማለት ነው፣ በፊቱ ቤት እያለሁኝ እንትን እላለው ነበር። የረሳሁት ነገር ለልጄ እያልኩኝ እቃ ገዛ ነበረ። የሴትዬ ሕፃን ይዤ እናቷ ቤት ስሄድ እናቷ ቤት ላሉ ሰራተኞች ብር እየሰጠውኝ እንትን እል ነበረ፣ ብር እየሰጠውኝ እገዛ ነበረ ልብስ ለልጄ ማለት ነው። ለመሄድ ጊዜ ደርሷል፣ 2 ዓመቴ ልጨርስ ነው እያልኩ ማለት ነው። እና ብዙ ልብስ ሻንጣዬ ሞልቷል ምናምን። በቃ ነገ ጠዋት ፈትሽሻለሁ፣ አንድ ነገር እንትን ካልኩ የምትወጪው ስትሄጂም እቺን ዕቃ ነው ይዘሽ የምትወጪው ምናምን ብላኛለች ማለት ነው። ብላ ያለችኝን እያሰላሰልኩ ደግሞ ልትወስድብኝ ነው እንዴ፣ የልጄንም ልብስ ልትወስድብኝ ነው ምናምን፣ ጠረኑ እንዳይለቅ ብያ ልጅ ልብስ አስለብሼው አስለብሼው አስቀምጬ ይዣት የምተኛታለች። እና በቃ እሷንና የቤተ ክርስቲያን ማታ ማታ የምጸልይባት ነጠላለች። እሷንና ውዳሴ ማርያም እንደዚህ አቅፌ በቃ አለቀስኩ። ውስጤ ምንድን ነው ያሰበው? በቃ ነገ ውሎዬ እንዴት ነው የሚሆነው? እንዴ እንደዚህ ቢሮ ሄጄ ትመታኛለች ብልም አንቺ ለምደሻል፣ ራስሽ ነው የምትማችው፣ እሷ አትማታም፣ እጅሽን እንዲህ እንዲህ ያደርገሻል ማዳም ላይ ብላ ያቺ ጥፋት ስለተያዘችብኝ ብሄድም ይገሉኛል እንጂ ወይ ደግሞ እዛው ቢሮ ያለ ስራ 15 ቀን ተቀምጫለሁ፣ 3 ወር እንደዛ ተመልሰሽ በመጪ 3 ወር ነው እዚህ የምትቀመጪ ብለውኛል ማለት ነው። ከዛን በቃ ያለኝ አማራጭ ምንም ምንም አይደለም፣ ችዬ ልስራ አልኩኝ ማለት ነው። ከዛን ችዬ ልስራ አለስ በቃ ውስጤ እንትን አለ። ጠዋት ሌሊት 4 ሰዓት 5 ሰዓት ደውላለሁ ብላኝ የለ፣ 4 ሰዓት ተነስቼ በእግሬ እየሮጥኩኝ ማለት ነው። በእግሬ እየሮጥኩ ወዴት እንደሚሄድ እንኳን አላውቅም። ስልኬን ይዣለሁ፣ ነጠላዬን ይዣለሁ፣ የልጄን ልብስ ይዣለሁ ማለት ነው። በእግሬ በሌሊት አጅማን የሚባል ቦታ ነው። በእግሬ ስሮጥ ስሮ ውስጥ ጥለ ውስጥ ነው፣ በጣም ሩቅ ነው ከአስፓልት ለመድረስ። የምሮጠው ወደፊት ሳይሆን ወደኋላ ነው የምሮጠው ማለት ነው። ወደፊት ሰውየው ካጣኝ እንኳን ያገኙኛል ብዬ ወደኋላ ነው እየሮጥኩ ያለሁት ማለት ነው። ወደኋላ እንደዚህ ዝም ብዬ ከዛን የሆነ መስጊድ ጋር ስደርስ እስከሚነጋ ድረስ በጣም ብዙ የአንድ ሰዓት ምናምን መንገድ ከሮጥኩ በኋላ የሆነ መስጊድ ሳገኝ መስጊዱ ስር ሄጄ በቃ ተኛሁኝ ማለት ነው። ራሴን ልስት ነገር ሆንኩኝ። እግሬ ሲደነዝዝ፣ ጭንቅላቴ ሲደነዝዝ ይታወቀኛል። መስጊዱ ስር ድፍት አልኩ በቃ ማለት ነው። አምላኬ ወይ እስከሚነጋ ድረስ እዚህ ጋር እንትን ልበል ብዬ 4 ሰዓት ከምናምን እየወጣሁኝ 6 ሰዓት እስከሚሆን ድረስ እንቅልፍ ወሰደኝ። በቃ የሞት እንቅልፍ ማለት ነው። እዛ መስጊዱ ስር እንዲህ እንደተኛሁኝ ከዛ ብቻ የሆነ ቅዝቅዝ መሬቱ ብሎ እግሬ ደንዝዞ እንደዚህ ላንቀሳቅሰው ስል እግሬ አልታዘዝ ሲለኝ ይታወቀኛል። ወይኔ ምን ሆኜ ነው፣ ምን ሆኜ ነው፣ ያዙኝ እንዴ ብዬ እንደዚህ ብንን ብዬ ስነሳ አሉ በቃ ማንም በቃ ነቅቷል። መኪና ውል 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 ይላል። ከዛ ምንም አላልኩም። ስልኬ ላይ ስልኬ ሲም ካርድ የለውም ብዬሻለሁ። ሰው በቅም ያኔ መደወል አልችልም። በምን አገኛችኋለሁ? ያለ ምንም ብር የለኝ ምን የለኝ። ከዛ ብር እንዳለው ሰው ታክሲ ታክሲ ብዬ አስቆምኩኝና ግብት ዘልዬ ነጠላዬን እንዲህ ለብሼዋለሁ፣ ቤተክርስቲያን እንደሚሄድ ሰው ማለት ነው። አላቅማ እንዲህ ዝም ብዬ ለብሼው ታክሲ ታክሲ ስለው ሲያቆምልኝ፣ ከዛን እሱ ደግሞ ቂው ቂው እያለ message ይገባለታል ማለት ነው። ኢንተርኔት ታክሲ ውስጥ ሌካ አለ ሌካ፣ እኔ አላቅም ታክሲ ውስጥ ኢንተርኔት እንዳለ። ከዛን ممكن ስልክ ታስደውለኝ ممكن تتصل تليفون አልኩትኝ።
وين تتصلي ምናምን ሲለኝ አንድ እክቴ مستشفى አልኩትኝ። የት ሲለኝ ሻርጃ مستشفى አልኩት። ዝም ብዬ ማለት ነው፣ ማቀው አፌ ላይ የመጣውን ነገር ብቻ ተናገርኩኝ። የበፊት ሴትዮ ስለምትል ሻርጃ ስለ ሻርጃ بعيد አለኝ። እዚህ እኮ ያለነው አጅማን ነው፣ بعيد ሲለኝ ይሁን አልኩትኝ። ከዛን እሺ ብዬ ገባሁኝ እዛ ውስጥ ገብቼ ቁጭ አልኩኝ። ኢንተርኔት ቁጥር ያዝና ይሄንን ቁጥር አክስቴ ያለች የእናቴ እህት፣ እሷ ያለችው የት ነው? አቡዳቢ ነው፣ አላውቅም። የእናቴ እህት ናት፣ አቡዳቢ ናት። እና ከስንት አንድ ነው የምናወራው ራሱ ማለት ነው። ከዛ ለእሷ ደወልኩላት፣ አስደውለኝ ብዬው እሱ ደወለልኝ። ከዛን ቀጥታ ስነግራት ወይኔ ወይኔ ብላ ደነገጠች። በቃ ቆይ ሻርጃ ማቃት ልጅ አለች፣ ሻርጃ ማቃት ልጅ አለች፣ የኛ ናዝሬት ልጅ ምናምን ብላ ልደውልላት ብላ ደወለችላት። እንዴ ሳትናገር እንዴ ሰው እኮ ልጠፋ ስል ተናግሮ ነው። አይ እኔ መጥፋት ፈልጌ አይደለም፣ በቃ አይምሮ እንትን ሊል ሲል ነው የጠፋሁት። ሀገሬ መሄድ ነው የምፈልገው፣ በቃ ልጄ ጋር መሄድ ነው የምፈልገው አልኳት ማለት ነው። ከዛም ብቻ አልፈሽ ስታወሪውና በሰዓቱ ልነግርሽ አልችልም አብዬ፣ በቃ ድንጋጤው ምንም ነገር አላቀልጥፍና በቃ ምንም ነገር እርብትብት እያልኩኝ ሰውየው ደግሞ የሆነ ነገር እንዳያደርገኝ ብዬ በአይነ ቁራኛ እንድየ በቃ አንቺ እንደጠፋሽ እንዳትሆኚ ቀጥታ እዚህ እዚህ ቦታ ነኝ ምናምን ብላኝ ቦታ ነገረችኝ ማለት ነው። ቃስሚያ የሚባል እንደዚህ እንደዚህ ቦታ ስትለኝ እሺ ብዬ በቃ ከ مستشفى ወጥታ እዚህ ቦታ ሄዳለች አልኩት። Location ትላካለኝ። ከዛ location ኑን በዚህ አስገባ ቁጥር። ከዛ ኢንተርኔት አለሽ? ኢንተርኔት ይሞላል ስልክ አለሽ? አዎ ሙላልኝ። እሺ ሙልት ታደረገልኝ። የእሷን ቁጥር ወዲያው save አረኩትና ዋትሳፕ ላይ ወጣልኝ። አወሯት። ሳወራት እግዚአብሔር ይስጣት ወዲያውኑ ተቀበለችኝ ማለት ነው። እንትኑን location ልካልኝ እሷ ጋር ሄድኩ። ከዛን እሷ ጋር ሄደን 2 ወር ቀርቶኛል ልሳፈር፣ ሰው ጋር አስቀምጥሻለሁ፣ አንገትሽን ደፍተሽ ሰርተሽ እንትን ወይ አፉ ከወጣ ወይ ደግሞ ሰርተሽ ብር እንትን ብለሽ ብርሽን account ሽ ውስጥ አስቀምጠሽ ቶሎ ወደ ሀገርሽ ትገቢያለሽ፣ እጅም ሰተሽ ቢሆን ትገቢያለሽ አለችኝ። እሺ አልኳት። ከዛን ልክ እኔ ጠፍቼ ስራ አስገባች። ሳምንት እንደተቀመጥኩ እንደ እድል ሆኖ ህንዶች ቤት በምግብ ተገኘልኝ፣ ገባሁኝ ስራ ማለት ነው በ6,000። ከዛን ገብቼ አሁን በጣም ልቤን የሰበረው ነገር ምንድነው? ባሌ አደጋ ድጋሜ የደረሰበት፣ ድጋሜ መብራት ኃይል ማለት ነው። ይሄ ግፍ የሆነ ስራ እና ድጋሜ አደጋ ደረሰበት። ግን አልነገሩኝም ነበር። ፌስቡክ ላይ ገብቼ የሆነች ጓደኛ ያለች ሙዜ ነበረች በሰዓቱ እና ወንድሟ ጦር ሜዳ ሄዶ ሞቶባት ነፍስ ይማር የተባለ ተፖስቶ አየሁኝና ለአጽናናት በማሳንጀር ገብቼ ወይኔ ጓደኛዬ ልጁን ስለማውቀው ሞተ እንዴ በእናትሽ እግዚአብሔር ይማረው፣ ዘንድሮ ሀገራችንን ሰላም ያደርግልን እንጂ፣ ሀገራችንን ሰላም ያደርግልን እንጂ ብዙ ልጆች እየሞቱ ነው ምናምን ብያት፣ ጦር ሜዳ ሄዶ ነበር፣ ዘምቶ ነበር፣ ትንሽ ልጅ አይደል ምናምን ብያት አጽናናዋት። አረ ምን እንጂ አንቺ እኔ አንቺን ራሱ እኔ የማይጠየቅኩሽ እና ባልሽ አደጋ ደርሶበት እንኳን ሄጄ እንኳን አልጠየቅኩትም እኔ ማዘን ላይ የሆኑ ስትለኝ ብቻ ክውን ያልኩት እዛው ወንዶች ቤት ምግብ እየሰራው ነው ብቻ ድፍት ነው ያልኩት። የልጅ ቤት የምሰራ እዛ ሰራተኛ አንድ ላይ ሶስት ሰራተኞች ነበርን ለጽዳት የምሰራ። እሷ ሮጣ መታ ምን ሆነሽ ነው ምን ሆነሽ ነው ብላ ብቻ ፍስ አድርገውኝ ወንበር ላይ አስቀምጦኝ ወይኔ ባሌ ሞተ ሞተ ነው የምላቸው ለእነሱ ማለት ነው። ሞተ ሞተ የማን ሞተ ምናምን። ከዛ እሷ ደግሞ ታውቋለች ሁሌ ወዛ ወር ተቀምጬ ልክ አመት እንደተቀመጠ ሰው ነው እያቆላመጥኩ ተናድጄም ስናገረው እሺ በቃ ትናደጅ ምናምን ሲለኝ ይሰማሉ። ልብስ ስተኩስ አንድ ክፍል ስለምንተኩስ እንትን loud ላይ አድርጌ ሳወራው ድምፁን ይሰማሉ። ስቆጣው ምን እንደሚል ምናምን ትሰማለች። መልስ እንኳን አይሰጠኝም። እና ወይኔ ጉዴ ወይኔ ጉዴ ብላ እሷ ብቻ ስልኳን እየሮጠች አመጣች። ከዛ ደወለችና ቁጥሩን ቁጥሩን አለችኝ። ቁጥሩን አታውቀውም። አውጪ አውጪ ከዚህ ላይ ፈልጊና በስሙ በስሙ ፈልጋ ደወለች። ቀጥታ እናቴ ያነሳች። የውጭ ስልክ ሲሆን እሷ አነሳችና hello ማን ልበል አለች። ከዛን እኔ ነኝ የጓደኛዋ ነኝ ምናምን ነገር አለች ማለት ነው። ከዛም ጓደኛዋ ነኝ ወይ ደህና ነው ደህና ነው አታስቢ፣ እሺ ደህና ከሆነ ላናግረው ላናግረው በይው እላታለሁ ከስር ማለት ነው። እንዳትነሽ እያዞረኝ ስለሆነ እንዳትነሽ ቁጭ በይ ቁጭ በይ እያለችኝ ቁጭ በይ እያለችኝ ትገፋኛለች ጓደኛዬ ማለት ነው። ስልኩን ስጭኝ፣ ድምፁን ካልሰማ አላምንም፣ የሆነ ነገር ሆኗል፣ እኔ ነኝ የገደልኩት፣ እኔ ነኝ ትቼው መጥቼ የገደልኩት ብዬ እያለቀስኩ ተረጋጊ ተረጋጊ እናቴ ብላ loud ላይ አድርጋ እዛው እንደተቀመጥኩ ጓደኛዬ ሰጠችኝ ማለት ነው። ከዛ በቃ እንትን ቦቲውም ገቡና አልኳት። እሱ በቦቲውም ስለነበረ የሚያዋራኝ ቀጥታ እሱን ማየት አልችልም፣ ካላየው አላምንም፣ ዋሽታችሁኝ ነው ብዬ በቃ ቅውጥ ሳረገው በቃ እህትሽ ያቺ አስተምራታለሁ ያልኩሽ እህቴ ማለት ነው። እንትን እሷ ጓደኛዬ ትጠራና ከትምህርት ቤት ከዩኒቨርሲቲ ካለችበት ከኮሌጅ ትጠራና ትደውል ትደውልልሽ በቦቲም በቪዲዮ ታይዋለሽ እንድታምኝ የተባልኩኝ። ሰዓቱ አልደርሳለኝ። እንዲህ ስንቆራጠጥ ስንቆራጠጥ ስራ ሳልሰራ እህቴ መታ በቦቲም ገብታ በሱ ስልክ ደወለችልኝ ማለት ነው። ቶሎ ብዬ በቃ ደስ አለኝ ምናምን። ቶሎ ብዬ በቪዲዮ ሳየው እንደዚህ የሚደቃቀን ተደቅኖበታል ምናምን። በቃ ይሄን ስራ ብትሆ ይሻለኛል፣ ብትሆ ይሻለኛል። ለሁለተኛ ጊዜ ባለፈው እግዚአብሔር አተረፈ ጓደኛ ሞቶ፣ አሁን አንተ እንደገና አልኩትኛ እግሬ እኮ በፊት ስለሚያመኝ እንትኑን በደንብ ሳልይዘው የሆነ ሲወጡ እንትኑ ላይ እንጨቱ ላይ ሲወጡ እቅፍ እቅፍ እያደረገ የሚይዝ ብረት አለ እና እሱ እንትን ያለ ሆኗል፣ ስቶ ነው እግሬ እንደ መደንዘዝ ብሎ ስቶ ነው። ወደ ታች ነው የተንሸራተትኩት፣ ወደ መሬት አልወደኩም። ወደ ታች ነው የተንሸራተትኩት። ትንሽ ነው አታስብ ያለኝ እንዲነቅሎ ማለት ነው በቪዲዮ ከተሰካበት። በቃ አሁን አንቺ እንደምንም ብለሽ መጣለው እንዳልል አጉል ጠፋሁኝ። አስቢ ጠፍቼ በወር ውስጥ ነው ይሄ ነገር እንግዲህ አስቢ፣ እዛ ሆኜ ታግሼ ቢሆን አስቢ፣ ውጪ ሂጂ በቃ አደጋ ምናምን ሲባል ሂጂ ትባያለሽ። ግን የእድሌ መጥመም አየሽው፣ የእድሌ በቃ ጠማማነት። ከዛም በቃ ምንም አላልኩኝም፣ ደስ ብሎኝ ምናምን በቃ ካወራሁት በኋላ በቃ በርታልኝ በርታልኝ፣ እኔ በቃ እንደምንም ብዬ እመጣለሁ፣ ትንሽ 2 ወር ምናምን ሰርቼ ለእጄን ሰጥቼም ቢሆን እመጣለሁ አልኩት ማለት ነው። እና አቡዬ ቅድም እኔ እሱን አስለቅሼ መጣሁ። አሁን እንደገና እሱ እንደዚህ ሆኖ እሺ ቢሆን ተስፋ አድርጎ በቃ 2 ወር 2 ወር ትመጫለሽ? አዎ አልኩት ማለት ነው። እና ልክ 2 ወር ምናምን እንትን እንዳልኩኝ እንደሰራውኝ በቃ እንትን ስል የሆነ ነገር እንትን ስል እሱ ሐኪም ቤት ሆኖ ቤቱ በጅምር ቀርቷል። በቃ ይሄ ቤቱን አስተካክሉ ለማዘረላታል። ቤቱን አስተካክሉ፣ እሱ ሲመጣ ቤቱ ምንቅርቅር ብሎ ሰው ሊጠይቀው ሲመጣ ምን ይላል ምናምን እያልኩ ቤቱን ሳስተካክል ምን ስል እያለ እያለ 6 ወር ምናምን እሱ ተሻለው። ግን ያው በእንትን ነው የሚሄደው ነበረ ልጄ እንኳን ይሄ እንዲህ ተደግፎ የሚሄድበትን ይወስድበትና ና ና አባዬ ድሮ እኮ መተህ ነው የምታቅፈኝ ና ና ይለዋል ማለት ነው። ና ና ትችላለህ አባዬ ይለዋል ማለት ነው። በቪዲዮ እየደወሉልኝ እና እሱ በቃ በእግሩ እንደዚህ እያነከሰ ሲሄድ ይዞበት ተው እንዴት ልነሳሽ ሽንቴ መጥቷል ና ስጠኝ እንትን መራመጃውን ስጠኝ ምናምን ሲለው አይሰጠውም። ይሄ ምንድን ነው የሚባለው መደገፊያ ነገር ክራንች ነው የሚሉት። እሱ በጊዜው ለእግሩ ጥሩ ስላልሆነ ተደገፍ ተብሎ በእሱ ነበር የሚሄደው እና በቃ ና ና ይለዋል ምናምን ተው ስጠው አባትህን እንትን አትበል አታናደው ምናምን እያልኩ አውቄ እየዋጥ እያረኩኝ ውስጤን አታናደው አባዬ ስጠው አሁን እኮ እስከሚሻለው ነው ምናምን እያልኩት ብቻ እንኳን ተረፈልን እንኳን ተረፈልን ያንተ አምላክ ነው ያተረፈክ ምናምን ያተረፈው ምናምን እያልኩት ከዛ በኋላ በቃ እንደዛ እያለ ቀስ እያለ ቀስ እያለ አዲስ አበባ refer ሲባል ምንድነው በኤሌክትሪክ ገብቶ የሚታከም አለ በመስሪያ ቤት በዛው እየታከመ ምናምን እንትን እያለ በቃ ቤቴም አለቀ። እኔ እንቁጣጣሽ ገባለ ያለፈው እንቁጣጣሽ ማለት ነው። እኔ በቃ ለፈተና እንደተፈጠርኩ ያወቅኩት የዛኔ ነው። እና ለእንቁጣጣሽ ገባለሁ እያልኩኝ አሁን አፉ አልወጣም ኢማራት አፉ እና ልክ በቃ ልወጣ ስል ልመጣ በቃ ዝግጅት እየተዘጋጀሁኝ ቤቴን አፈረሱት ማለት ነው። ወንጂ እዛ ያለው እንትኑ በቃ ሰፈሩ ጠቅላላ እንዳለ ፈረሰ ተባለ ማለት ነው። ወደ ስንት 3 ዓመት ላይ በቃ ደም ተፍቼ እዛ ቤት እንደዛ እየተደበደብኩ ስንት ስቃይ አይቼ በቃ ግን ዋናው ጤና ነው አይደለም የምትይው አቡዬ፣ አንቺ ዋናው ጤና ነው አይደለም የምትይው? በቃ ዋናው ጤና ነው። አንተ እንኳን ተረፍክ። እሱ እንደዛ እያነከሰ እኔ እንኳን ብር ነው የላኩት። ብር ምንም ማለት አይደለም። ያው ለፍቼም ቢሆን ብር፣ እሱ ግን ጤናው እንደዛ እንደ አፈር መስሎ ቪዲዮ ሲያወራኝ በርቺ በርቺ እሺ በቃ ይኸው ጨርሰናል እያለኝ ማለት ነው። በጣም በቃ በልፋት ነው በልፋት በቃ እንትን ያለው እሱ አፈር መስሎ ነው ያን ቤት L shape ባሳይሽ አቡዬ ምርጥ አድርጎ በቃ ቻክ ብትይ ጅብሰን ብትይ እኔ ብር ነው የምልከው። እሱ ግን በቃ እኔን ለማስደሰት በቃ ከመጣሽ እኮ ሁለተኛ ቤቴን ላስተካክል አትይም፣ ሱቅ አትይም፣ ይኸው ሰርቪስ ሱቅ ነገር እዛ ጋር ሰርቼልሻለሁ፣ ሁሉ ነገር ኤሌክትሪክ ምጣድ በቃ እንደዚህ ዳቦ መጋገሪያ አልቀረም፣ ሁሉ ነገር ገዝቶልኝ አሟልቶ በቃ ድንገት ሳያስቡት ልጅ 4 ዓመቱ ልደት ተከብሮ ልክ በሳምንቱ መጥተው ድምጥማጡን ሰፈሩን በሌሊት ማለት ነው ምንቅርቅር አድርገውት ቤቱ ፈረሰ ብለው ነገሩኝና ቤቱ በቃ ቤቱ እኮ አውቆ ሳይነግረኝ ፈርሶ ግን ሊፈርስ ነው እየተባለ ነው። እና በቃ እንደ ሀገር የመጣ ነው ምንም ማድረግ እንዳቺ ማዳማ ላይ ብዙ ሰው እየፈረሰበት ነው። እና በቃ ምንም ማድረግ አየር ካርታ ስለሆነ ካርታ ፕላን ስላላወጣን መብራት ብናስገባ ውሃ ብናስገባ አይቻልም ተብሏል። እና በቃ ውሃ ልጠጣ እና በቃ ሁሉም ነው ሰፈር ውስጥ ጠቅላላ እንትን የተባለው ተባለ ማለት ነው። ሁሉም ነው ሰፈር ውስጥ ጠቅላላ እንትን ያለበት። ስለዚህ ምንም ነገር ማድረግ አትችይም፣ እንደ ሀገር የመጣ ነው ምናምን አለኝ ማለት ነው። በጣም አቡዬ በቃ ዜሮ ታውቂያለሽ ይበለኝ። እኔ በፊት እንደዛ ባልመጣስ ኖሮ ይሄ ሁሉ ነገር እኔ የእሱን ባለው እንዲያደርገኝ ብዬ በቃ ራሴ ጸጸቱን መቋቋም አልቻልኩም። እና እሱ እንደዚህ በበሽተኛ አቅሙ እያነከሰ እንትን ብሎ ሰርቶ እኔ እንዴት በቃ የእኔ ልፋት ሳይሆን አቡዬ የታየኝ የእሱ እንትን ነበር፣ የእሱ ድካም፣ ልፋት፣ ጉጉት ነበር። እና በአንድ ምሽት አንቺ በቃ እንቁጣጣሽ እገባለሁ ብዬው ልጄ ራሱ በቃ አበባ ምሸጥ ቀን ነው የምመጪው። አዎ አበባ ምሸጥ ቀን እኔ እመጣለሁ፣ እንቁጣጣሽ አበባ ምሸጥ ቀን እኔ ነኝ አበባ ምስልልህ እያልኩት በቃ ተስፋ አድርጌ እና በቃ አፈር አፈር ሁሉ ነገር አፈር ገባ ማለት ነው። በቃ በአንድ ምሽት መጥቶ ፈረሰ ምናምን ፈርሶ እሱ ሳይነግረኝ በቃ እንዲህ አለኝ፣ ቤቱ እኮ ይፈርሳል እየተባለ ነው፣ ሰፈሩ እንዳለ ይፈርሳል እየተባለ ነው ምናምን ሲለኝ በቃ እኔ እውነትም ውሸትም በቃ ቲክቶክ ላይ ስለማይ፣ ቲክቶክ ላይ እንደዚህ ፈረሰ ምናምን ሲባል ስለምሰማ በቃ እንደ ሀገር ይደርሳል ብዬ ሳይሆን እንደ አፍ ቀለል ብዬ እሱም እንዳይከፋው ብዬ በቃ እንደ ሀገር ከመጣ ምን ማድረግ ይቻላል? እኛ ሰላም፣ አንተ ሰላም፣ ጤና፣ አንተ ጤና እለዋለሁ ማለት ነው። ይሁን ምን ይደረጋል? በቃ ወይ አንተ ቤተሰብ ጋር ወይ እኛ ቤተሰብ ጋር ሰርተን እንኖራለን እለዋለሁ እና አጽናነዋለሁ። ከዛም በቃ ያንንም አፉም በጣም ተበሳጨው። ሄጄም ራሱ ብሬን ሳላስቀምጥ ቢያንስ ቢያንስ ትንሽ ብር ነው ቢያንስ ሲተራርፍ ከማጠፋው እየተባለ የሚገባው የሚያስገባልኝ ማለት ነው። ከሚጠፋ የሆነ ነገር ተደርጎ እቺ 2000 ብር ከምጠፋ እየተባለች እንጂ የረባ ብር የለኝም። እና ሄጄ አረብ ሀገር ሄደች መባሌ ካልቀረ 2014 ነው፣ 2017 አሁን ሶስተኛ ዓመቴ ሰኔ ላይ ይመጣል። ለፋች መባሌ ካልቀረ ምንም ሳይኖረኝ በቃ ብዬ በጣም ምንም እኔ እርዳታ ፈልጌ አይደለም አቡ፣ እዚህ የሚጽፉትን እንዳሰሚያቸው። እኔ ጤና አለኝ እግዚአብሔር ይመስገን። አሁን የምሰራው ጠፍቼ የሚሆን 2000 ብር ነው ሴትዮዋ የምከፍለኝ። ኢንሻአላህ ትንሽ ጊዜ ትንሽ ጊዜ ሰርቼ ይገባሉ ኢንሻአላህ።
ዛሬ ከቅድም ጀምሮ ነግሬሻለሁ። Comment አትይ አንቺ ለመተንፈስ ነው እንዲቀልሽ ነው አይደል የገባሽው?
ሜሽን ሲሆንብኝ ጊዜ እንትን ስለመጣልኝ ነው። እና እኔ አንዳንድ ሰው ያኔ የሆነ ሰዓት ፈጥራ ያስለቀሰችን ልጅ ትዝ ትለኛለች እና በእሷ የተነሳ የሆነ ብዙዎቹ እኛ እኔንም ጭምር ተጠራጣሪ ሆነናል። እና በቃ በጣም ከምነግርሽ በላይ በቃ ምን ልሆን እገባለሁ አሁን ምን እሰራለሁ? ምን አሁን ሄጄም በቃ ሄጄ አረብ ሀገር ሄደች መጣች ቤቷ ሰራች። የሰው አፍ ከመግባት ቢያንስ ትንሽ ልስራ፣ ታገሰኝ፣ እስካሁን ታግሰኛል አልኩትኝ፣ ለመንኩት። በቃ እሱም ትንሽ እንትን እያለ እያመመው ነው፣ ግን ያው መስሪያ ቤት የራሳቸው ኃላፊነት ስለሆነ በነፃ ምናምን የፈለገበት ሐኪም ቤት ሄዶ ከሀገር ውጭም ባይሆን እዛው ሀገር ውስጥ የፈለገበት ሄዶ ይታከማል። እየተመላለሰ አሁንም ድረስ እየታከመ ነው። ልጄም ደህና ነው። አሁን አድጎ ሚያዝያ 19 5 ዓመቱ ነው እና እግዚአብሔር ካለ እኔም አሁን በባለፈው እንቁጣጣሽ አምልጦኛል። አሁን በአሁኑ እንቁጣጣሽ ለመግባት እቅድ እያረኩኝ ብር እያስቀመጥኩ ነው። ሴትዮ ጋር እዚሁ እየተቀበልኩ እዚሁ እያስቀመጥኩ የተወሰነች ብቻ አልክም፣ የተወሰነች የተወሰነች ብቻ ለእናቴ እየላኩኝ ልጅ እህቴም ተመረቀች። የ2 ዓመት ነበረ nursing የተማረችው። እህቴም ተመረቀች፣ አስተምሬ አስመረቅኳት። ቤተሰብም ደህና ናቸው፣ ልጄም ደህና ነው። አሁን አመጭም ወይ ለእንቁጣጣሽ እያልኩት አንቺ ሁሌ ለእንቁጣጣሽ ለእንቁጣጣሽ እያለኝ አሁን ለዚህኛው እንቁጣጣሽ ልመጣ ነው ብዬ እግዚአብሔር እናንተም አንቺም በድዋሽ በረመዳን ድዋ አስቢኝ ሰዎቹንም አስቡኝ እያልኳቸው ነው። በቃ ሄዳለሁ ብያለሁ እና ይሄም አፉ አምልጦኛል። እንግዲህ እግዚአብሔር ደግሞ ምን እንደሚያመጣልኝ አላቅም እና እንቁጣጣሽ ላይ ኢንሻላህ እግዚአብሔር ከፈቀደ እገባለሁ ብያለሁ እና ያለው ነገር ይሄ ነው። አመሰግናለሁ ስላስለቀስኩሽ ይቅርታ አቡዬ፣ በጣም ነው የምወድሽ እና በጣም ደግሞ ስለቆረጥኩኝ ቤት ሊደርሰኝ ይችላል ኢንሻላህ። አንቺ ስትናገሪ ለሚያስፈልገው ሰው ይስጠዋል ለምትይው ለሚያስፈልገው ላለው ሳይሆን የሚጨምር ለሚያስፈልገው ስለምትይ ኢንሻላህ ደግሞ ሶስት ቆርጫለሁ። ኢንሻላህ ሊደርሰኝ ይችላል።
ኢንሻላህ እኔ በደንብ ዱዓ አደርግልሻለሁ። ሁላችሁም ዱዓና ጸሎት አድርጉላት እንዲደርሳት፣ እውነት ይድረስሽ እና ማለት ነው። ግን በልጅሽ እና ባለቤትሽ አሳዘኑኝ፣ ከአንቺ በላይ አሳዘኑኝ። እንደዚህ በጉጉት እየጠበቁሽ ቤቱ ሲፈርስ በዛ በቤቱ መፍረስ ምክንያት ባለመሄድ አሳዘኑኝ።
ልጅ ራሱ ይላል ቤቱን እኮ ፈረሱ ፈረሰ እኮ ይለኛል። እሱ ጨዋታን የመሰለው ይሁን ይፍረስ፣ ሌላ እንሰራለን እለዋለሁ። እሺ ይለኛል። ሰራ ሰራ አዎ አይቶታል። 4 ዓመቱን ልደቱን አክብሮበት በሳምንቱ ነው የፈረሰው ማለት ነው። ሚያዚያ ላይ ሚያዚያ የእሱ ልደት ተከብሮ እኔ መስከረም ልገባ ማለት ነው። በባለፈው ዓመት እና ኢንሻአላህ እግዚአብሔር ያው ጤና እኮ ካለ እኔ አሁን በቤተሰብ የሆነ ነገር ሆኖ ቢሆን አቡዬ እቺ እየሰራለሁ እዚህ ሀገር ላይ አልችልም፣ ሰው ሆናለሁ አልሆንም። ግን ንብረት ስለሆነ
አየሽ እንደዚህ የተሻለ ከዛ የተሻለ ቤት ይሰጥሽ ይሆናል። ምን ታውቂያለሽ?
አዎ እግዚአብሔር ያውቃል። ተስፋ የሚቆርጡ አያፍሩም።
እንኳንም ባለቤትሽ እኔ ባለቤትሽ ሞቶ እንዳይሆን ብዬ በጣም ፈርቼ በጭንቀት ነበር ስሰማሽ። ለምን እያለቀስሽ ስታወሪ፣ በጸጸት እያለቀስሽ ስታወሪ አንቺ እምቢ ብለሽ መተሽ ባለቤትሽ ትተሽኝ አትሂጂ፣ እግሬን ያመኛል፣ እናቴን ገና መቅበሬ ነው አትሂጂ እያለ እምቢ ብለሽ ስለመጣሽ ሞቶ በዛ ጸጸት ያለሽ ነው የመሰለኝ፣ ለቅሶሽ የጸጸት ስለነበር። ስለዚህ እሱ በህይወት ካለልሽ፣ ልጅሽ በህይወት ካለልሽ ቤት ጦስሽ ይውሰድ። ምን
አምባው ያስለቀስኩት የለመንኩት
ስንሞት ትተነው ነው የምንሄደው። ቤት ይኖረን ቤት ያለው ሰው
ብዙ ወይ ጉድ! ብዙ ታሪክ ስሰማ ገፍቶኝ ተገፍቼ ተከርቼ ሲሉ አምላኬ ወይኔ እኮ በዚህ አይነት እኮ እንደው ያኔ በሰው አነጋገር ወጥ ረግጠሽ የሚባል ነገር አለ አይደል? ልክ እንደዛ እኮ እኔ እኮ ምን በቃ ተጸጸትኩኝ። እንዲያፈር ለሚበላ አልኩኝ። እኔ እንዲህ ይደርሳል ብዬ አላሰብኩም አቡዬ፣ ግን ሆነ በቃ ከሆነ ደግሞ ከራስ
ያለው ሰው ይሞታል ማሬ። ቤት ቢኖርሽም ባይኖርሽም ቀንሽ ሲደርስ ትሞቻለሽ። ስለዚህ ቤት ቢኖርሽም ቀንሽ ሲደርስ ትሞቺ፣ ጥለሽው ነው የምትሄጂው። ለልጄ ካልሽ ልጅሽ ሰርቶ አስተምሪው፣ ነገ ራሱ ትልቅ ሲሆን በተማረበት ሰርቶ ለራሱ ቤት ይሰራል። ለልጆቻችን ቤት የማውረስ ግዴታ የለብንም። ፍቅር፣ ጊዜ መስጠት፣ የማስተማር ግዴታ ነው ያለብን። ገባሽ? እንጂ እኛ ለየትኛው እድሜያችን ከዚህ በኋላ ምን ያህል ጊዜ ለቀረን ነው ይህን ያህል ለንብረት ለቤት ነፍሳችን መጨነቅ ያለባት? በህይወት ካለን ተመስገን፣ ጤና ካለን ተመስገን ብለን መኖር አለብን። እና እንኳን ባለቤትሽና ልጅሽ ሰላም ሆኑ፣ እንኳን እነሱ በህይወት ኖሩብሽ።
አረ የእነሱ መኖር ነው እኔን የሚያበረታኝ አለ አቡዬ። እኔንም እሱንም ሆኖ አባቱ እኔንም እንደ እናትም እንደ አባትም ሆኖ ያው አይታክ እንትን የእናትን ምንድን ነው ይባል የእናትን የዋህነት የአባትን ቆራጥነት ማንም ለማንም መተካት አይችልም። እኔን የአባቱን መተካት አይችልም፣ እሱም የኔን ግን በቃ እያጠበ እያጠበኝ ነው ገላዬን፣ ቆይ በኋላ ደውዪ በቃ የሚለኝ ነገር ሁሉ በቃ ጭንቅላቴ ላይ ያጽናናኛል። ታውቂያለሽ፣ ዞር ብሎ ማያይ ሰው ባለበት ሰዓት ልጄ የተወደቀ የማይል ሰዓት እሱ እናቴ ቤት ሄዶ ልጄን ተንከባክቦ ስራ እንዳይበዛባት ምናምን ብዙ ነገር አድርጎ አግዞ የት ከተቻለ የፈለገችውን ነገር ገዛዝቶ ሄዶ እናቴን እየጠየቀ ብዙ ነገር እንትን እያለ እኔንም ነይ እያለ በቃ ይቅር እኮ ይኸው አፈር ገባ ሁሉ ነገር ነይ እያለኝ አሁንም ቢሆን ነይ እያለኝ ግን እኔ ትንሽ መልፋቴ ካልቀረ እንቁጣጣሽ ልግባ በቃ ብዬው ተስማምተን አሁን ኢንሻአላህ ፈጣሪ ከረዳኝ
ፈጣሪ ይርዳሽ። ጸሎት አርጊ፣ ምንም ሌላ መጥፎ ነገር እንዳይፈጠር ጸሎት አርጊ። ፈጣሪ በሰላም በጤና ከምትወጁ ባለቤትሽና ልጅሽ ጋር ያገናኝሽ።
አሜን አቡዬ አሜን። አመሰግናለሁ። ትንፍስ ስላልኩኝ ብዙ ጊዜ ለመተንፈስ ለማልቀስ በቃ ፈልጌ ነበር። ዛሬ ከዚህ በኋላ በቃ አላብሰለስልም። ወጣልኝ በቃ።
ነገር ሴትዮሽ ጋር ለምንድን ነው ብርሽ የምታስቀምጪው? ብትክድሽስ? ለምን በራስሽ account ወደ ኢትዮጵያ ልከሽ ኢትዮጵያ አይቀመጥልሽም?
Account።